ለመሆኑ ጠቅላይ ሚኒስትሯ ጂኦርጂያ ሚሎኒ ማናቸው? ሁለቱ ጠቅላይ ሚኒስትሮች በጅማ ከተማ ጉብኝት እያደረጉ ይገኛሉ። ዶክተር አብይ አህመድና የጣሊያኗ ጠቅላይ ሚኒስትር ጆርጂያ ሚሎኒ። ዘገባውን ለእናንተ እነግራችኋለን። ንጹሐን ዜጎች ሕይወታቸውን እያጡ፣ እየተፈናቀሉና እየተዘረፉ ነው ሲል የአማራ ብሔራዊ ንቅናቄ አብን መግለጫ አውጥቷል። ረዘም ያለውን መግለጫ አጠር አድርገን እናቀርብላችኋለን። በ2017 ዓ.ም አዲስ አበባ ከተማ ውስጥ ብቻ ከ8000 በላይ ፍቺዎችን መዝግቤያለሁ አለ የሲቪል ምዝገባና የነዋሪነት አገልግሎት። የዛሬ ዓመት ፈተና ፈትነው በቦታው መደቡን፣ አሁን ደግሞ በአመቱ የስራ ክፍሎች ተዘግተው ወደ ክፍለ ከተማ ይዘዋወራሉ በመባሉ በጣም ነው ሞራላችን የተነካው። ቅሬታ አቅራቢዎቹ የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ላይ ምንድን ነው የቀረበው ቅሬታ? በዜናችን ዳሰነዋል። የምንሰራው በከተማው መሀል፣ የምንኖረው ደግሞ በከተማው ዳርቻ ነው። የመስሪያ ቦታችንና መኖሪያችን በጣም የተራራቀ በመሆኑ አምሽተን ለመስራት የደህንነት ስጋት አለብን ሲል የንግዱ ማህበረሰብ ገልጿል። ተመልክተነዋል። በአንድ ህንፃ አንድ ግለሰብ ተኩስ ከፍቶ ፖሊስን ጨምሮ አራት ሰዎችን ገደለ። እንደምን ውላችኋል የተወደዳችሁ ተመልካቾቻችን፣ አሃዱ News and Politics ነው። ከዚህ ሰዓት ጀምሮ ለጥቂት ደቂቃዎች ከእናንተ ጋር ቆይታ አደርጋለሁ። ናርዶስ አለማየሁ ነኝ። የትም እንዳትሄዱ። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ጠቅላይ ሚኒስትር ጆርጂያ ሚሎኒ በጅማ ከተማ ጉብኝት የተለያዩ ቦታዎችን ተመልክተዋል። የታደሰውን የጅማ አባጅፋር ቤተ መንግስትን፣ የተመለሰውን የቦዬ ሐይቅና በዙሪያው በቅርቡ የተገነባውን መሰረተ ልማት እንዲሁም በመላው ከተማዋ በመከናወን ላይ ያሉትን ፕሮጀክቶች የጉብኝቱ አካል ነበሩ። ለመሆኑ ወደ ኢትዮጵያ የመጡት ጠቅላይ ሚኒስትሯ ጆርጂያ ሚሎኒ ማን ናቸው ካላችሁን፣ በ15 ዓመቷ በፖለቲካ ውስጥ መሳተፍ እንደጀመረች የሚነገርላት ጠቅላይ ሚኒስትር ነች። ይቺ የጣሊያን ሪፐብሊክ ጠቅላይ ሚኒስትር የተማሪና የወጣቶችን እንቅስቃሴ በአንድ ወቅት አባል ሆና ነበረ። በ21 ዓመቷም የሮም ግዛት የምክር ቤት አባል ሆና የተመረጠችና በ27 ዓመቷ ደግሞ የአንድ ፓርቲ ወጣቶች ንቅናቄ መሪ ሆና ነበረ። ይህ ፓርቲ አዚዮኔ ጆቫኒ ይባል ነበረም። በ29 ዓመቷ ደግሞ ለመጀመሪያ ጊዜ የፓርላማ አባል ሆና ተመረጠች። የጣሊያን ሪፐብሊክ ትንሽ ሚኒስትር በመሆንም ሪከርድ ሆናለች። በፈረንጆቹ 2008 ደግሞ በ31 ዓመቷ የወጣቶች ሚኒስትር ሆናለች ማለት ነው። በታህሳስ 21 2012 እንደገና ፍራቴሊ ዲ ኢታሊያን የተባለውን ፓርቲ መስርታ የፓርቲው ብሔራዊ ፕሬዝደንት የሆነች እንስት ነች። እንደ አውሮፓውያኑ አቆጣጠር በ2021 ከ40 በላይ የአውሮፓ ህብረትና የአውሮፓ ህብረት ያልሆኑ ፓርቲዎችን የሚያገናኝ የፖለቲካ ቤተሰብ የሆነው የአውሮፓ ወግ አጥባቂዎችና የተሃድሶ ፓርቲ ፕሬዝደንት ሆና ተመርጣ ነበረ። እንደ አውሮፓውያኑ አቆጣጠር ከእንደገና October 22 ቀን 2022 የሚኒስትሮች ምክር ቤት ፕሬዝዳንት ሆና በሪፐብሊኩ ፕሬዝደንት ቤተ መንግስት ቃለ መሐላ ፈጸመች። ይህች ሴት ጠቅላይ ሚኒስትር በጣሊያን ታሪክ ይህንን ቦታ በመያዝ የመጀመሪያዋ ሴት ናት ማለት ነው። ይህች ጠቅላይ ሚኒስትር ከሰሞኑ ወደ ኢትዮጵያ ጎራ ብላለች። በተለያዩ ቦታዎች እየተዘዋወረችም ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ጉብኝት እያደረገች ትገኛለች። ንጹሐን ዜጎች ህይወታቸውን እያጡ፣ እየተፈናቀሉና እየተዘረፉ ነው ብሏል በመግለጫው የአማራ ብሔራዊ ንቅናቄ አብን። የአማራ ብሔራዊ ንቅናቄ ማዕከላዊ ኮሚቴው ባካሄደው ስብሰባ መደምደሚያ ላይ ባወጣው የአቋም መግለጫ አውጥቷል። ለታጠቁ ኃይሎች፣ ለመገናኛ ብዙሃን፣ የባህር በር ጥያቄን በተመለከተ፣ የኤርትራ መንግስት ጣልቃ ገብነትን በተመለከተ ጠቅለል አድርጎ ረዘም ያለ መግለጫ አውጥቷል። ይህ ረጅም መግለጫ ግን በአጭሩ ጭብጡ ምንድን ነው ካልን እንዲህ ነው የሚለው። በመግለጫው በአማራ ክልል ያለው የጸጥታና የሰብአዊ ቀውስ ተባብሶ መቀጠሉን ገልጿል። በክልሉ የሚንቀሳቀሱ ታጣቂ ያላቸው ኃይሎችም የህዝብን የሰላም ፍላጎት አክብረው የመፍትሄ አካል እንዲሆኑ ጥሪ አቅርቧል። ፓርቲው በተጨማሪም የኤርትራ መንግስት በኢትዮጵያ የውስጥ ጉዳይ ላይ የሚያደርገውን ጣልቃ ገብነትና የጥፋት ስምሪቱን እንዲያቆምም በጽኑ አሳስቧል። የመጀመሪያው በአማራ ክልል ወቅታዊ ሁኔታ ላይ ነው የሚያጠነጥነው መግለጫው። በአማራ ክልል ያለው ግጭት ከፍተኛ ሰብአዊ፣ ኢኮኖሚያዊ ውድመትን እያስከተለ መሆኑን ገልጿል። አብን ንጹሐን ዜጎች ህይወታቸውን እያጡ፣ እየተፈናቀሉና እየተዘረፉ ነው ይላል። ይህ የጥፋት ድርጊት ግን በአስቸኳይ እንዲቆም ጠይቋል። አብን ለታጠቁ ኃይሎች በቀረበው ጥሪ ደግሞ በክልሉ የሚንቀሳቀሱ ታጣቂ ኃይሎች በአማራ ክልል የጀመሩት ትግል የሕዝብን ሁኔታ ከድጡ ወደ ማጡ ከማሸጋገርና ለጸረ አማራ ኃይሎች መጠቀሚያ ከመሆን የዘለለ ውጤት የለውም ይላል ፓርቲው። በመሆኑም ታጣቂዎቹ የሕዝብን ዘላቂ ግብና ፍላጎት ለማሳካት ብቸኛው አማራጭ የሆነውን የሰላም መንገድ ተቀላቀሉ ሲል ነው ጥሪ ያቀረበው። ለመገናኛ ብዙኃንም መልእክት አስተላልፏል። አብን የመንግስትና የግል ሚዲያዎች የሰላም ጥሪን ተቀብለው የሚመጡ ታጣቂዎችን ጽንፈኛ በሚሉ ገፊ ቃላት ከመፈረጅ እንዲቆጠቡ አሳስቧል። ይህ አይነቱ አገላለጽ የሰላም ሂደቱን ያደናቅፋል ሲል አብን በመግለጫው አካቶታል። በሀገራዊና ቀጠናዊ ጉዳዮች ላይ መግለጫው ከክልሉ በተጨማሪ በሀገራዊና በቀጠናዊ ጉዳዮች ላይ የፓርቲውን አቋም ያንጸባርቃል ማለት ነው። የባህር በር ጥያቄን በተመለከተ ምንድን ነው ያለው? የባህር በር ጥያቄ የሀገርን ሕልውና የሚመለከት ወሳኝ ጉዳይ በመሆኑ ሁሉም ኢትዮጵያዊ ከፖለቲካ ልዩነቶች በላይ በጋራ ሊታገልለት ሊቆምለት የሚገባ ብሔራዊ ጥቅም መሆኑን አብን እንደሚያምን ይገልጻል። የኤርትራ መንግስት ጣልቃ ገብነትን በተመለከተ ደግሞ የኤርትራ መንግስት በኢትዮጵያ የውስጥ ጉዳዮች ላይ የሚያደርገውን ጣልቃ ገብነት፣ የፕሮፓጋንዳና የሴራ ስምሪት በአስቸኳይ እንዲያቆም ፓርቲው አስጠንቅቋል። ሻዕቢያ አፍራሽ ተግባሩን ከቀጠለ ለሚከሰተው ጥፋት ኃላፊነቱንም ይወስዳል ብሏል በመግለጫው። አብን ባጭሩ ለመላው የኢትዮጵያ ሕዝብና ለፖለቲካ ኃይሎች የአንድነት ጥሪ ያቀረበ ሲሆን በመግለጫው እንደተረዳ ነው የብልጽግና መንግስትም የህግ የበላይነትን በማስከበርና ሁሉንም ወገን ያካተተ እኩል የሆነ ሀቀኛ ብሔራዊ መግባባትና ድርድር እንዲጀምርም በጥብቅ አሳስባለሁ ሲል አብን ረዘም ባለ መግለጫው አሳስቧል። በ2017 አዲስ አበባ ከተማ ውስጥ ብቻ ከ8000 በላይ ፍቺዎችን መዝግቤያለሁ ሲል የሲቪል ነዋሪነት አገልግሎት አስታውቋል። በ2017 8397 ፍቺ ምዝገባ መመዝገቡን የአዲስ አበባ የሲቪል ምዝገባና የነዋሪነት አገልግሎት ነው ያስታወቀው። ከተመዘገቡት የፍቺ ምዝገባዎች ውስጥ 3945 የሚሆኑት በአንድ ዓመት ውስጥ ፍቺው በፍርድ ቤት የተመዘገቡ መሆናቸውንና 18 ፍቺዎች ደግሞ በሸሪያ ፍርድ ቤት የተመዘገቡ መሆናቸውን የአገልግሎቱ ዋና ዳይሬክተር አቶ ዮሴፍ ንጉሴ ናቸው የሚናገሩት። እንዲሁም ደግሞ 29806 ጋብቻ ምዝገባ ተደርጎ 13411 በአንድ ዓመት ውስጥ ተከስተው የተመዘገቡ ናቸው። 1448 የሚሆነው በሸሪያው ፍርድ ቤት ቅርንጫፍ የተመዘገበ ጋብቻ መሆናቸውን የተገለጸው። በዘንድሮ ዓመት ግን 358102 ልደት ምዝገባ ተደርጎ 91597 ህጻናት በተወለዱ በ90 ቀናት የተደረገ ምዝገባ ነው ይላል። 14754ቱ ደግሞ ህጻናቱ በተወለዱ በአንድ ዓመት ውስጥ የተመዘገቡ መሆናቸውን ይገልጻል። በሌላ በኩል ግን 290 ጉዲፈቻ ምዝገባ የተደረገ ሲሆን 207 የሚሆኑት በአመቱ ተከስተው የተመዘገቡ ናቸው። የሞት ምዝገባን በተመለከተ 24193 ሞት ተመዝግቧል። 11528 የሚሆኑት በአንድ ዓመት ውስጥ የተከሰቱ ሞት ናቸው። በአመቱ ከተከሰቱ ኩነቶች ውስጥ 91597 የሚሆኑት ከ143 ጤና ተቋማት በተከፈቱ ቢሮዎች የተመዘገቡ መሆናቸውና 86% ደግሞ ወቅታዊ ምዝገባ መሆኑን የሚይዝ ነው። እንዲሁም ደግሞ የተመዘገበው ምዝገባ ከ2016 ጋር ሲነጻጸር ወይም ሲወዳደር ወቅታዊ ልደት 33% ጭማሪ፣ ጋብቻ 28% ቅናሽ፣ ወቅታዊ ፍቺ 50% ጭማሪ አሳይቷል። ይህንን ያሉት አቶ ዮሴፍ ንጉሴ ናቸው። ወደ ቀጣይ መረጃ አለፍን። ተወዳጆች፣ የዛሬ ዓመት ፈተና ፈትነው በቦታው መደቡን፣ አሁን ደግሞ በአመቱ የስራ ክፍሎቹ ተዘግተው ወደ ክፍለ ከተማ ይዘዋወራሉ በመባሉ በጣም ሞራላችን ተነክቷል ሲሉ ቅሬታ አቅራቢዎች ተናግረዋል። የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ቅሬታ የቀረበው ቅሬታ ምንድን ነው? ለቲክቫህ የቀረበው ቅሬታ ምን ይመስላል የሚለውን ተመልክተነዋል። የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በክፍለ ከተማና በወረዳ ደረጃ የሚገኙ አንዳንድ አደረጃጀቶችን ማጠፉን ተከትሎ በታጠፉት ቢሮዎች ይሰሩ ለነበሩ ባለሙያዎች ድልድል እያከናወነ ነው። አሁን ላይ እንዲታጠፉ ውሳኔ የተላለፈባቸው ቢሮዎች በክፍለ ከተማ ደረጃ የኢኖቬሽንና ቴክኖሎጂ ልማት ጽሕፈት ቤት፣ የስራ አስኪያጅ ፑልና የዋና ስራ አስፈጻሚ ሶስት አማካሪ መደቦች ናቸው። በወረዳ ደረጃ ስራ አስኪያጅ ጽሕፈት ቤት፣ መሬት ልማትና አስተዳደር ቅርንጫፍ ጽህፈት ቤት፣ ባህልና ኪነጥበብ ጽህፈት ቤት፣ ቤቶች አስተዳደር ጽህፈት ቤትና ግንባታ ፈቃድና ቁጥጥር ጽህፈት ቤት እንዲታጠፉና ስራው በክፍለ ከተማ ደረጃ እንዲከናወን ተወስኗል። በታጠፉት የስራ ክፍል ውስጥ ይሰሩ የነበሩ ባለሙያዎች ወይም ሰራተኞች የስራ ክፍላችን ሲታሸግ እኛን ያማከረን አካል የለም ያሉ ሲሆን፣ የስራ ክፍሎቹ ታጥፈው ወደ ክፍለ ከተማ ከመዘዋወራቸው ቀደም ብሎ የአገልግሎት ክፍያ ከፍለው በመጠባበቅ ላይ የነበሩ ደንበኞች ነበሩ ነው ያሉት፣ ለቲክቫህ እንደተናገሩት ማለት ነው። በነገራችን ላይ በአዲስ አበባ ከተማ አስተዳደር ስር ያሉ አንዳንድ የክፍለ ከተማና የወረዳ ጽህፈት ቤቶች ታጥፈዋል። አሁን ላይ የከተማዋ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ደግሞ በ2017 በጀት ዓመት በከተማ አስተዳደሩ የማዕከል፣ የክፍለ ከተማና የወረዳ አደረጃጀት ውጤታማነት ላይ ጥናት ሲያካሂድ መቆየቱንና በጥናቱ መሰረት ደግሞ አንዳንድ አደረጃጀቶች እንዲታጠፉ መወሰኑን፣ ውሳኔውን ለማስፈጸም ደግሞ ቢሮው ከጻፈው ደብዳቤ ላይ ቲክቫህ ኢትዮጵያ ለመመልከት ችሏል። በጥናቱ መሰረት አንዳንድ የክፍለ ከተማና የወረዳ አደረጃጀቶች ላይ ማሻሻያ መደረጉን ያሳወቁት። በዚህ መሰረት በክፍለ ከተማ ደረጃ የኢኖቬሽንና ቴክኖሎጂ ልማት ጽህፈት ቤት ታጥፎ በቡድን ደረጃ በዋና ስራ አስፈጻሚ ጽህፈት ቤት ስር እንዲደራጅ፣ የስራ አስኪያጅ ፑልና የዋና ስራ አስፈጻሚ ሶስት አማካሪ መደቦች ደግሞ አደረጃጀታቸው እንዲታጠፍ፣ በወረዳ ደረጃ ስራ አስኪያጅ ጽህፈት ቤት፣ መሬት ልማትና አስተዳደር ቅርንጫፍ ጽህፈት ቤት፣ ባህልና ኪነጥበብ ጽህፈት ቤት ቀደም እንደነገርኳችሁ እንዲሁም ደግሞ የግንባታ ፈቃድና ቁጥጥር ጽህፈት ቤት እንዲታጠፉና ስራው በክፍለ ከተማ ደረጃ እንዲከናወን ሆኗል ማለት ነው። የወረዳው ጽዳት አስተዳደር ጽህፈት ቤትና የከተማ ውበትና አረንጓዴ ልማት ጽህፈት ቤት ተዋህደው በከተማ ውበትና አረንጓዴ ልማት ጽህፈት ቤት የሚከናወኑ ተግባራት በጽዳት አስተዳደር ጽህፈት ቤት እንዲከናወኑና የጽህፈት ቤቱ ስያሜ ደግሞ የጽዳትና ውበት አስተዳደር ጽህፈት ቤት በሚል እንዲደራጅ ተደርጓል። ከዚህ ባሻገር እንግዲህ እንዲታጠፉ ውሳኔ የተላለፈባቸው ጽህፈት ቤቶች ተዘግተው ተገልጋዮችም ወደ ክፍለ ከተማ በመሄድ አገልግሎቱን እንዲያገኙ እየተነገራቸው ስለመሆኑ ስሜ ይጠቀስ ካሉ የግንባታ ፍቃድና ቁጥጥር ጽህፈት ቤት ባለሙያ መረጃው ለቲክቫህ ደርሶታል። ባለሙያዋ በሌላ ክፍል ድልድል እስኪከናወንላቸው ድረስ ስራ ሳይገቡ በቤት እንዲቀመጡ የተነገራቸው መሆኑን ገልጸዋል። በተጨማሪም ደግሞ ከስራ አለመባረራችን እና የሐምሌ ወር ደሞዝንም እንደሚገባልን ተነግሮናል ያሉ ሲሆን፣ ድልድሉ እስኪከናወን በትዕግስት እንዲጠብቁ እንደተነገራቸውም ነው የሚናገሩት እኚህ ሴት። ለቲክቫህ ቅሬታቸውን በዝርዝር ያቀረቡ ባለሙያዎች ምን አሉ የሚለውን ባጭሩ ስናይ፣ በወረዳው የግንባታ ፍቃድ አገልግሎት ሲገለገሉ የነበሩ ተገልጋዮች በሙሉ ወደ ክፍለ ከተማ ሂደው እንዲገለገሉ እየተነገራቸው ነው። እኛ ደግሞ በክፍሉ ስናገለግል የነበር ነው ባለሙያዎች የኢንጂነሪንግ ምሩቃን ነን፣ ትመደባላችሁ እየተባልን ያለነው ደግሞ ተመድበዋል እንዲባል ብቻ ሙያችን የማይጋብዘን ቦታ ላይ ነው። የስራ ክፍላችን ሲታሸግ እኛ ያማከረን አካል የለም። በወረዳ ደረጃ አገልግሎት ሲሰጥባቸው የነበሩ የግንባታ ፈቃድና ቁጥጥር፣ የመንግስት ቤቶች አስተዳደር፣ የመሬት አስተዳደር ጽህፈት ቤቶች ተዘግተው ወደ ክፍለ ከተማ እንዲሄዱ ተደርገዋል። በግንባታ ፈቃድ ክፍል ውስጥ ደግሞ ሲሰራ የነበረ መሐንዲስ ባለው ክፍት ቦታ ይመደባል እየተባለ ነው። ያለሙያችን ለመመደብ አእምሯችንም ዝግጁ አይደለም። ቅዳሜ ቢሮአችን ሲታሸግ የአገልግሎት ክፍያ ፈጽመው ለሰኞ የቀጠርናቸው ተገልጋዮች ነበሩ። የዛሬ ዓመት ነው ፈተና ፈትነው በቦታው የመደቡን። አሁን ደግሞ በአመቱ የስራ ክፍሎቹ ተዘግተው ወደ ክፍለ ከተማ ይዘዋወራሉ በመባሉ በጣም ነው ሞራላችን የተነካው ይላሉ። ተገልጋዮች በወረዳው ሲያገኙት የነበረውን የግንባታ ፍቃድ አገልግሎት ወደ ክፍለ ከተማ ሄደው እንዲያገኙ የሚል ማስታወቂያ ተለጥፏል። አገልግሎቶችን ወደ ህብረተሰቡ ተደራሽ እናደርጋለን እየተባለም እየተነገረ ባለበት ሰዓት እንዴት ከወረዳ ወደ ክፍለ ከተማ እንዲሄዱ በማድረግ ለእንግልት እንዲደረጉ ይደረጋል ይላሉ። ለምሳሌ አዲስ ከተማ ክፍለ ከተማ ላይ 12 ወረዳ አለ። የ12ቱም ወረዳ የእድሳት ፈቃድ የሚጠይቅ ሰው አንድ ክፍለ ከተማ ላይ ሄዶ አገልግሎት ሲጠይቅ ይህን ሁሉ ሰው እንዴት ነው ሊያስተናግዱ የሚችሉት? መሬት ተወርዶ በአግባቡ ቢጠና እንኳን የወረዳው ክፍለ ከተማ ሊሄድ የክፍለ ከተማው አንዳንድ አገልግሎቶች ወረዳ ይውረዱ ይባል ነበረ። በሁሉም ክፍለ ከተሞች ላይ የሚገኙ ወረዳዎች የሚሰሯቸው ከግንባታ ፍቃድ ጋር የተገናኙ ስራዎች በጠቅላላ ወደ ክፍለ ከተማ ታጥፈው ወረዳ ላይ ያለ ባለሙያ በተገኘበት ክፍት ቦታ ላይ ይመደብ ነው የተባለው። ምደባው እስኪያልቅ ቤታችሁ ቁጭ በሉ፣ ምደባችሁን እናሳውቃችኋለን፣ አንድ ሳምንት ስጡን ተብለናል። አዲስ ከተማ ክፍለ ከተማ ላይ የምንገኝ ባለሙያዎች ማክሰኞ ዕለት ዋና ስራ አስፈጻሚው ጋር ለስብሰባ ተቀምጠን ነበረ። በተመሳሳይ የአንድ ሳምንት ጊዜ ስጡን ብለውናል። አሁንም ደሞዝ የሰኔ ገብቶልናል። የሐምሌ ወር ይሰጠን አይሰጠን ሐምሌ መጨረሻ ላይ ነው የምናውቀው። ነገር ግን ደሞዝም ይሰጣችኋል፣ ከስራም አልተባረራችሁም ነው የተባልነው። እነሱ ባለው ክፍት ቦታ እንመድባችኋለን ይላሉ። የእኛ ጥያቄያችን የመመደብ የመንሳፈፍ አይደለም። ጥያቄያችን እኛ ባለሙያዎች ነን፣ አስራ ምናምን ዓመት ዩኒቨርሲቲ ተምረን ወጥተን በማንፈልገው ቦታ ትመደባላችሁ መባላችን ደስተኞች አይደለንም ይላሉ። ቲክቫህ ኢትዮጵያ የሰራተኞችን ቅሬታ ይዞ ምላሽ ይሰጡ እንደሆነ ለፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ተደጋጋሚ ሙከራ ባደርግም ስልካቸውን ለማንሳት ፈቃደኛ አልሆኑልኝም ሲል ይዞት በወጣው መረጃ ላይ አመላክቷል። የምንሰራው በከተማው መሀል ነው፣ የምንኖረው ግን በከተማው ዳርቻ ነው። የመስሪያ ቦታችንና መኖሪያችን በጣም የተራራቀ ስለሆነ አምሽተን ለመስራት የደህንነት ስጋቶች አሉብን ይላል የንግዱ ማህበረሰብ። ሸገር ይዞት በወጣው መረጃ የምሽት የንግድ ስራን አስገዳጅ የሚያደርገው ደንብ ዝርዝር የአፈጻጸም መመሪያ ሳይወጣለት መተግበር መጀመሩ ተነገረ ሲል ጠቅሷል። የአዲስ አበባ ከተማ አስተዳደር ከወራት በፊት ባወጣው ደንብ መሰረት የንግድ ቤቶችና የትራንስፖርት አገልግሎት ሰጪዎች አምሽተው እንዲሰሩ መደንገጉ የሚታወስ ነው። እናንተም ይህንን ደንብ ሰምታችሁ ሊሆን ይችላል። በከተማ ያሉ የንግድ ቤቶች አብዛኞቹ ሱቆች እስከ ምሽቱ 3 ሰዓት ተኩል እንዲሁም ታክሲዎችን ጨምሮ ደግሞ የትራንስፖርት አገልግሎት ሰጪዎች እስከ ምሽቱ 4 ሰዓት እንዲሰሩ መመሪያው ያስገድዳል። የደንቡን መውጣት ተከትሎ ከንግዱ ማህበረሰብ ጋር በተደረጉ ውይይቶች በነጋዴው ወገን ሊያሰራ የማይችል ነው። የምንሰራው በከተማው መሀል፣ የምንኖረው በከተማው ዳርቻ፣ የመስሪያ ቦታችንና መኖሪያችን በጣም የተራራቀ ስለሆነ አምሽተን ለመስራት የደህንነት ስጋት አለብን። አምሽቶ መስራት ተጨማሪ ሰው ኃይል መቅጠር ስለሚጠይቅ ለተጨማሪ ወጪ እንዳረጋለን። ማህበረሰቡ በምሽት የመገበያየት ልምድ ስለሌለው ገዢ በማጣት እንከስራለን። ለእነዚህ ስጋቶች መንግስት ዋስትና ይስጠን የሚሉና ሌሎች ጥያቄዎች ሲቀርቡ ቆይተዋል። ደንቡ በተለይ በነጋዴዎች ከፍተኛ ትችት ሲሰነዘርበት የሰነበተ መሆኑን ተከትሎ የከተማ አስተዳደሩ በንግድ ቢሮ በኩል ሊያሰራ የሚችል ዝርዝር ያፈጻጸም መመሪያ እስከ 2017 የበጀት ዓመት መጨረሻ ድረስ ወጥቶለት ዓመቱ ከመጠናቀቁ በፊት ወደ ትግበራ ይገባልን ብሎ ነበረ። አሁን ያለንበት ወቅት የ2017 ዓመት የተጠናቀቀበት እንደመሆኑ ዝርዝር ያፈጻጸም መመሪያ ወጥቶ ወደ ትግበራ ተገባ ወይ የሚል ጥያቄ በከተማ አስተዳደሩ ኃላፊነት የተሰጠውን የአዲስ አበባ ንግድ ቢሮ ተጠይቋል። አቶ አሸናፊ ብርሃኑ የቢሮው የሕዝብ ግንኙነት ዳይሬክተር ናቸው። እሳቸው ምንድን ነው የሚሉት? መመሪያው ለዝርዝር እይታ ፍትህ ሚኒስቴር እንደገባ ነው፣ አልተመለሰልንም። በዚህ ምክንያት በከተማዋ ምክር ቤት መጽደቅ ባይችልም አሁን ባለው ሁኔታ ወደ ትግበራ መግባት የግድ ነው። ከቅጣት ባሻገር ደንቡ ወደ ተግባር ገብቷል ይላሉ። የምሽት ስራ ያስፈለገው በከተማዋ በቀን ብቻ ሳይሆን በምሽትም ሊያሰራ የሚችል የኢኮኖሚ ለመፍጠር ነው። ዝርዝር ያፈጻጸም መመሪያ የሚወጣውም በየትኛው ስፍራ ያሉ የትኞቹ የንግድ አይነቶች ላይ ሕጉ ተፈጻሚ መሆን አለበት የሚለውን ለመለየት ነው። እስካሁን መመሪያው ስላልወጣ እነዚህን መለየት ባይቻልም ግን በደፈናው በከተማ አስተዳደር ወይም በአዲስ አበባ ከተማ አስተዳደር በተዋቀረው ግብረ ኃይል ቁጥጥር እየተደረገበት ነው ይላሉ። ከሰሞኑ እንደተሰማው ከሆነ ደግሞ ማስተግበሪያ መመሪያው ሳይወጣ የቢዝነስ አይነቶችም ተለይተው ሳይታወቁ የንግድ ቢሮ የስራ ኃላፊዎች ከደንብ ማስከበር ባለስልጣንና ከየክፍለ ከተማው የስራ ኃላፊዎች ጋር የምሽት የንግድ ስራዎች ትግበራ እየተዘዋወሩ ይቃኛሉ። ትግበራው እንዴት ሊጀመር ቻለ የሚል ጥያቄ ቀረበላቸው። የንግድ ቢሮ የህዝብ ግንኙነት ዳይሬክተሩ አቶ አሸናፊ ብርሃኑ መስሪያ ቤታቸውን ጨምሮ ሌሎችም በተካተቱበት ግብረ ኃይል እየተተገበረ ነው ይላሉ። የከተማ አስተዳደሩ ደግሞ በነጋዴው ማህበረሰብ የተፈጠረውን ስጋት ለማስወገድ ደጋግሞ ደጋግሞ በተለይ ጸጥታውን ለማስጠበቅ እሰራለሁ፣ በዚህ ስጋት አይግባችሁ። በተለይ አብዛኞቹ ነጋዴዎች አዲስ አበባ ሰርተው መዳረሻቸው ሸገር ከተማ ስለሆነ ከከተማ አስተዳደሩ ጋር በጉዳዩ ላይ እየሰራው ነው ብሎ ነበር። በከተማዋ እየተከናወኑ ስላሉ ስራዎች ለጋዜጠኞች ማብራሪያ የሰጡት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ወንድሙ ሴታ ከተማዋን ከዝግነት ክፍት ወደ መሆን ያመጣት እንዲሁም ደግሞ እዚህም እዚያም ይፈጸም የነበረውን ወንጀል እንዲቀንስ ያደረገው በየኮሪደሩ የተተከለው የመንገድ መብራት ነው ይላሉ። ከተማዋ ውስጥ አምሽቶ ለመስራት ምቹ ወደ መሆን እየመጣች መሆኑንም አቶ ወንድሙ ያነሳሉ። እስከ ምሽቱ 3 ሰዓት ተኩል ድረስ የንግድ ቤቶችን መብራቶች አብርተውና ለተገልጋይ ክፍት አድርገው አገልግሎት የማይሰጡ ነጋዴዎች ከማስጠንቀቂያ በኋላ 10,000 ብር ቅጣት ይጠብቃቸዋል። በሌላ በኩል ደግሞ የትራንስፖርት አገልግሎት ሰጪዎች ታክሲ ሊሆን ይችላል፣ ባሶች ሊሆኑ ይችላሉ። እስከ 4 ሰዓት ድረስ ሳያቆራርጡ በመጫን በተተመነው ታሪፍ ብቻ በማስከፈል አገልግሎት እንዲሰጡ ደንቡ ያስገድዳል። ይህንን ሳያደርጉ ቢቀሩ ከማስጠንቀቂያ በኋላ የ5,000 ብር ቅጣት ይጠብቃቸዋል። በግብረ ኃይሉ እንግዲህ ከንግድ ስራው በተጨማሪ መሸት ሲል ጠብቀው እያቆራረጡ የሚጭኑና ከታሪፍ በላይ ሕዝብን የሚያስከፍሉ ትራንስፖርት ሰጪዎች ስላሉ የሚደረገው ቅኝትም ይህንን ያጠቃልላል ሲሉ መናገራቸውን የደረሰ መረጃ ያመላክታል።
ወደ መጨረሻ ዜናችን አለፍን። ተወዳጆች፣ በአንድ ህንፃ አንድ ግለሰብ ተኩስ ከፍቶ ፖሊስን ጨምሮ አራት ግለሰቦችን ገድሏል። ጉዳዩ የተፈጸመው በሀገረ አሜሪካ ኒውዮርክ ነው። አንድ ግለሰብ በአንድ ህንፃ ውስጥ በከፈተ የተኩስ ርምታ አራት ሰዎች ሲገደሉ ፖሊስ የጥቃቱ ምክንያት ገና እየመረመረ ነው። ስራ መውጫ ሰዓት አካባቢ መሀል ከተማ ማንሃተን በተፈጸመ ጥቃት ከሞቱት አራት ሰዎች መሀል የከተማው አንድ ፖሊስ መኮንን አንዱ ናቸው። ፖሊስ ትልልቅ የንግድ ድርጅቶች ባሉበት ህንፃ ጥቃት መድረሱና ተጠርጣሪው ወዲያው ተኩስ መክፈቱን አስታውቋል። ግለሰቡ መሳሪያ ታጥቆ አንድ ህንፃ ውስጥ ከገባ በኋላ በህንፃው እንግዳ መቀበያ ስፍራና በላይኛው ወለል ላይ ተኩስ ርምታ መክፈቱን ፖሊስ ይናገራል። አጥቂው የህንፃው ጥበቃ ላይ ከተኮሰ በኋላ በእንግዳ መቀበያው በኩል ሌላ አንድ ሰው ላይ ይተኩሳል። ከዛም የህንፃው አስተዳደር ወደሚገኝበት ወለል በአሳንሱር ከወጣ በኋላ ተኩስ ከፍቷል ማለት ነው። ከዛም የህንፃው አስተዳደር ወደሚገኝበት ወለል በሊፍት ከወጣ በኋላ ተኩስ ከፍቷል። ተጠርጣሪው እንግዲህ የህንፃው እንግዳ መቀበያ እንደገባ ወዲያውኑ በፖሊስ መኮንኑ ላይ ተኩስ ይከፍትበታል። ከዛም በምሰሶዎች ለመደበቅ የሞከረች አንዲት ሴት ላይ ከተኮሰ በኋላ እንግዳ ማረፊያው ላይ ተኩስ ማርከፍከፉን ፖሊስ ይናገራል። ፖሊስ እንግዲህ ተጠርጣሪው የ27 ዓመት ዕድሜ ያለው ወጣት ነው። ይህም ግለሰቡ ከላስ ቬጋስ መጥቶ ጥቃቱን እንደፈጸመ፣ ነገር ግን ጥቃቱን የፈጸመበት ዓላማም ሀሳቡም ግልጽ አይደለም ብሏል። በላስ ቬጋስ ኔቫዳ ግዛት መሳሪያ የመታጠቅ ፍቃድ እንዳለው የተነገረ ሲሆን የአእምሮ ጤና ቀውስ ታሪክ እንዳለበት የተመዘገበ ነው። ከዚህ በፊት የአእምሮ ጤና እክል ገጥሞት እንደነበረ ነው የታወቀው። በዚህ ጥቃት እንግዲህ በአጠቃላይ አምስት ንጹሐን ሰዎች በጥይት ሲደበደቡ አራቱ ህይወታቸው ማለፉን ፖሊስ በመግለጫው አካቶታል። በኋላ ላይ ግን ተጠርጣሪው ራሱ ላይ ባደረሰው ጉዳት ህይወቱ አልፎ ተገኘ። ተጠርጣሪው ተሽከርካሪ ውስጥ በርካታ ጥይቶችም ተገኙበት። በአሜሪካ በህዝብ ብዛት ቀዳሚ የሆነችው ኒውዮርክ ከተማ ጥቃቱ ሲፈጸም ፖሊስ ማስጠንቀቂያ ማሰማቱን ተከትሎ መንገደኞች ሽፋን ለማግኘት ሲሯሯጡ ታይተዋል። የኒውዮርክ ከተማ ከንቲባ አሰቃቂ ሲሉ ጥቃቱን ገልጸው በአሜሪካ መሳሪያ ለመታጠቅ ምን ያህል ቀላል እንደሆነ ለሁላችንም ያሳየ ነው፣ እዚህ ሀገር ላይ መሳሪያ መያዝ ቀላል ነው ሲሉም ነው የተናገሩት። በመሳሪያ የሚፈጸም ጥቃት በአሜሪካ የበርካቶችን ህይወት እየነጠቀ መሆኑንም ከንቲባው አነሱ። አሁን አሁን ላይ በአሜሪካ ማንም ሰው የተነሳ በመሳሪያ የታገዘ ጥቃት የሚፈጽምባት ሀገር እንደሆነች በበርካታ ሚዲያዎች ላይ ይነገራል። ተወዳጆች፣ አሁን ደግሞ ሌሎችን አዳዲስ መረጃዎች የምሰሙበት ሰዓት ላይ ደርሳችኋል። ከአሃዱ ሬዲዮ ባልደረባዊ ታሪኩ ጋሹ እናንተን ይጠብቃችኋል። መረጃዎችን ሰምተን ተከታትለን እንመለሳለን።
አህዱ ልሳን ማለዳውን እየመራው በመስተንግዶ ታሪኩ ጋሹ፣ ቴክኒኩን በመቆጣጠር ነጻነት ኪዳኔ ቆይታ እያደረግን እንገኛለን። ውድ ቤተሰቦቻችን አብራችሁን ስለምትቆዩ ከወዲሁ በማመስገን የሰዓቱን አንኳር ዘገባዎች ቀዳሚ እናደርጋለን። የሀገር ውስጥ አንኳር ዘገባዎችን በማስቀደም እንጀምራለን። መንግስት በየወሩ ከተቀጣሪ ሰራተኞች የሚሰበስበውን ግብር ወደ 6.8 ቢሊዮን ብር ማሳደጉን የገቢዎች ቢሮ አሳወቀ። በ2017 የበጀት ዓመት ግብር መሰብሰብ ሲጀምር ከግልና ከመንግስት ሰራተኞች በየወሩ ሲሰበስብ የነበረው 3.6 ቢሊዮን ብር የነበረ ቢሆንም በዓመቱ መጨረሻ በነበሩት ወራት በየወሩ የሚሰበስበውን የደሞዝ ግብር ወደ 6.8 ቢሊዮን ብር ማሳደጉን የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ለአሃዱ አስታውቋል። የቢሮው የኮሚኒኬሽን ኃላፊ የሆኑት አቶ ሰውነት አያሌው ለአሃዱ እንደተናገሩት በከተማዋ በአንድም በሌላም መልኩ የመንግስትና የግል ሰራተኞች ግብር የማይከፍሉበት መንገድ ነበር ሲሉ ገልጸዋል። ነገር ግን እነዚህ ግብር የማይከፍሉ ዜጎች ላይ ጥብቅ ቁጥጥር ተደርጎ ግብር ወደሚከፍሉበት ስርዓት ውስጥ ተካተዋል ብለዋል። ይህ የሆነው ደግሞ ከ10 ሺህ በላይ አዳዲስ ሰራተኞችን ግብር እንዲከፍሉ ወደ ስርዓቱ በመካተታቸው ነው ያሉት ኃላፊው፣ ይህም መንግስት የሚያገኘውን ግብር ጥሩ አፈጻጸም እንዲኖረው አድርጎታል ነው ያሉት። ይህንን የግብር ማሰባሰብ ከጊዜ ወደ ጊዜ ማሳደግም የተፈለገው በአንድም በሌላም መልኩ የስራ አጥ ቁጥርን ለመቀነስና የሀገሪቱን የገቢ ምንጭ ለማሳደግ አስፈላጊ መሆኑ ስለታመነበት ነው ሲሉ አስረድተዋል።
መራዎቹ ወራቶች ላይ ከደሞዝ ገቢ ግብር ይሰበሰብ የነበረው ከ3.6 ቢሊዮን ብር የማይበልጥ ነበረ። ነገር ግን በበጀት ዓመቱ መጨረሻዎቹ አካባቢ አዳዲስ ከ10 ሺዎች በላይ የደሞዝ ገቢ ግብር ስርዓት እንዲገቡ በማድረግ ወደ ታክስ መረቡ ለማስገባት በመቻሉ በየወሩ ከ6.8 ቢሊዮን ብር በላይ ለማስገባት ተችሏል ማለት ነው። ስለዚህ በቋሚነት ከቫትና ከደሞዝ ገቢ ግብር ብቻ የወሩ ከ9.8 ቢሊዮን ብር በላይ መሰብሰብ የተቻለበት ሁኔታ አለ። ይሄ እንግዲህ በዋነኛነት እንደ ተቋም አዳዲስ የገቢ ርዕሶችን ምንድነው ወደ ታክስ መረብ ያልገቡ ውጤት ነው። ከዛ ባለፈ ከቫት ደሞዝ ገቢ ግብርም በተጨማሪ በአከራይ ተከራይም ላይ በተመሳሳይ ሁኔታ ከክራይ ገቢ አኳያ በርካቶች የተለያዩ ህንፃዎችን፣ ቤቶችን እያከራዩ ነገር ግን የአከራይ ተከራይ ግብር የማይከፍሉ የነበረበት ሁኔታ ነበረ።
እንዲሁም መንግስት ከደሞዝተኛና ከተጨማሪ እሴት ታክስ በየወሩ ብቻ በአሁኑ ወቅት የሚሰበስበው ወደ 10 ቢሊዮን ብር መድረሱን የኮሚኒኬሽን ኃላፊው ተናግረዋል። መንግስት ወደ ታክስ መረብ ያልገቡ የትኛውንም ተቋማት ክትትል እያደረገ ግብር እንዲከፍሉ እያደረገ ነው። ይህንንም አጠናክሮ ይቀጥላል ሲሉ ገልጸዋል። በአሁኑ ወቅት በኢትዮጵያ ሰው ለምግብ ፍጆታዎች የሚያወጣው 40% ሲሆን ምግብ ነክ ላልሆኑ ነገሮች ደግሞ ከ50% በላይ ወጪ እንደሚያወጣ የኢትዮጵያ የምጣኔ ሀብት ባለሙያዎች ማህበር በቅርቡ ያወጣውን ሪፖርት አሃዱ መዘገቡ ይታወሳል። በሌላ በኩል የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በ2017 በጀት ዓመት 233 ቢሊዮን ብር ግብር በመሰብሰብ ወደ መንግስት ካዝና ማስገባት መቻሉን አሃዱ ከዚህ ቀደም መዘገቡም አይዘነጋም። ኢትዮጵያ የገጠማትን የውጭ ምንዛሬ እጥረት ለመቅረፍ 50 ሺህ ሄክታር መሬት ለውጭ ባለሀብቶች ማከራየቷ ተገለጸ። ኢትዮጵያ በ2015 ዓ.ም የኮንትራት ፋርሚንግ ወይም በውል የተገደበ እርሻ አዋጅ ማጽደቋ የሚታወስ ሲሆን በዚህም አዋጁ ከጸደቀ በኋላ በርካታ ባለሀብቶች ወደ ሀገር ውስጥ መግባታቸውን ግብርና ሚኒስቴር አስታውቋል። በግብርና ሚኒስቴር የግብርና ኢንቨስትመንት ምርትና ግብይት መሪ ስራ አስፈጻሚ የሆኑት አቶ ደረጀ አበበ ለአሃዱ እንደተናገሩት ኢትዮጵያ ከፍተኛ የሆነ የውጭ ምንዛሬ እጥረት አሁንም እንዳለባት ጠቁመዋል። በዚህም ምክንያት ችግሩን ለመፍታት በ2017 ዓ.ም በተለየ መልኩ ለቻይናና ለታይላንድ ባለሀብቶች ብቻ 50 ሺህ ሄክታር መሬት በኮንትራት ፋርሚንግ ውል ፈጽማለች። እነዚህ ባለሀብቶች በሶማሌ፣ በደቡብ ኢትዮጵያ፣ በኦሮሚያና በአፋር ክልሎች መሰማራታቸውን የገለጹት መሪ ስራ አስፈጻሚው በዚህም እንደ ሰሊጥና ማሾ ያሉ ምርቶችን እያመረቱ እንደሆነ ጠቁመዋል። ኢትዮጵያ ከእነዚህ ባለሀብቶች ጋር የኮንትራት ፋርሚንግ ስትዋዋል የአርሶ አደሩን ጥቅም ባማከለ መልኩ ነው ሲሉ መሪ ስራ አስፈጻሚው ገልጸዋል። እንደ ሀገር የማክሮ ኢኮኖሚ ማሻሻያ ከማድረጋችን አኳያ ከውጭ ባለሀብቶች ጋር በአንድም በሌላ መልኩ የሚዘረጉ የንግድ ስርዓቶች በተወሰነ መንገድ የምንዛሬ እጥረቱን እየቀነሱ ነው ሲሉ ለአሃዱ አስረድተዋል። በሀገር አቀፍ ደረጃ ከ5 ሚሊዮን በላይ የነጻ ሕክምናና ምርመራ አገልግሎት እንደሚሰጥ ጤና ሚኒስቴር አስታወቀ። በበጎ ፈቃድ ከ5 ሚሊዮን በላይ ለሚሆኑ ዜጎች የነጻ ሕክምናና ምርመራ አገልግሎት ተጠቃሚ ለማድረግ እየተሰራ መሆኑን የጤና ሚኒስቴር ዴኤታ ወይዘሮ ፍሬ ሕይወት አበበ ለአሃዱ ተናግረዋል። ሚኒስቴር ዴኤታዋ በተያዘው የክረምት ወቅት ማህበረሰቡን በበጎ አድራጎት ስራ ተጠቃሚ ለማድረግ እየተሰራ መሆኑን ገልጸው ይህንኑ ተግባርም ከባለፈው 2016 ዓ.ም በበለጠ ሁኔታ አጠናክሮ ለመቀጠል ታስቦ እየተሰራ መሆኑን አብራርተዋል። ባለፈው ዓመት ብቻ 4.6 ሚሊዮን የሚሆኑ ሰዎች የአገልግሎቱ ተጠቃሚ መሆን እንደቻሉና ከእነዚህ ውስጥ 149 ሺህ የሚሆኑት በተሰጠው ምርመራ መሰረት የበሽታ ምልክት የታየባቸው መሆኑን ተናግረዋል። በዚህም መሰረት የሕክምና አገልግሎት እንዲያገኙ መደረጉን አንስተው በዘንድሮ የክረምት ወቅት በቂ ባለሙያዎችና የሚገለገሉበትን ቦታዎች በማመቻቸት በዝግጅት ላይ መሆናቸውን ገልጸዋል። በተለይም ተላላፊ ባልሆኑ በሽታዎች ማለትም እንደ ስኳር፣ ደም ግፊትና መሰል በሽታዎች ላይ ምርመራ እንደሚደረግም ተናግረዋል። እንዲሁም ከዚህ በፊት በቅርብ ቀን ባደረጉት የበጎ ስራ ከ100 በላይ ለሚሆኑ የልብ ታካሚዎች በቴክኖሎጂ የታገዘ የሕክምና አገልግሎት እንዲያገኙ መደረጉንም አንስተዋል።
የክረምት በጎ ፈቃድ አሁን ባህልም እየሆነ እንደ ሀገር በስፋት እየሰራን ያለ ነው። ጤና ሚኒስቴር በልዩ ሁኔታ በየክረምቱ ከሚሰራቸው ስራዎች አንጻር የጤና ምርመራና ሕክምና አገልግሎት ነው የሚሰጠው። የባለፈው አመት 4.6 ሚሊዮን ያህል ዜጎችን የነጻ ምርመራና ሕክምና አድርገን ከዛ መሀል ወደ 149 ሺህ የሚሆኑትን የጤና ችግር እንዳለባቸው አይተን ሕክምና አገልግሎት መስጠት ጥረት አድርገናል። በዚህ አመትም ወደ 5 ሚሊዮን የሚሆኑ ዜጎችን ነው ምርመራ ለማድረግ ያቀድነው። ይሄ ምርመራ የሚደረገው እንደ ሀገር ነው። እንደ ሀገር ሁሉም ክልሎች ላይ፣ ሁሉም ተቋሞቻችን ላይ የዛሬ 2 ሳምንት ጀምሮ የነጻ ምርመራና ሕክምና እየተደረገ ነው ያለው።
በበጎ አድራጎት መርሃ ግብሩ ከሕክምናና ምርመራ አገልግሎት ባሻገር ለአቅመ ደካማ የህብረተሰብ ክፍሎች የቤት እደሳና መሰል አገልግሎት እንደሚሰጥም አያይዘው ገልጸዋል።
በቀጣይ ዓመት ለሚካሄደው ሀገራዊ ምርጫ በአዲስ አበባ ለሚገኙ ከ1000 በላይ ዜጎች ለ3 ወር ስልጠናና ትምህርት ሲሰጥ መቆየቱ ተገለጸ። በቀጣይ ዓመት ይካሄዳል ተብሎ ለሚጠበቀው ሀገራዊ ምርጫ በአዲስ አበባ ለሚገኙና ከ1000 በላይ ለሚሆኑ የተለያዩ የማህበረሰብ ክፍሎች ለ3 ወራት የቆየ ስልጠናና ትምህርት መስጠቱን የቪዥን ኢትዮጵያ ኮንግረስ ፎር ዲሞክራሲ የተሰኘ የሀገር በቀል የሲቪክ ማህበር ለአሃዱ አስታውቋል። ብሔራዊ ምርጫ ቦርድ የብሔራዊ ምርጫ ቦርድ ኮሚኒቲ ቲያትር በሚል ርዕስ ቀጣይ ለሚካሄደው ሀገራዊ ምርጫ ለህብረተሰቡ ግንዛቤ ለመፍጠር የሲቪክ ማህበራትን ማወዳደሩን የገለጹት የቪዥን ኢትዮጵያ ኮንግረስ ፎር ዲሞክራሲ መስራችና ዋና ዳይሬክተር አቶ ታደለ ደረሰ ናቸው። ድርጅታቸውም ውድድሩን በማሸነፉ ለ3 ወራት ያክል በስነ ዜጋና ስነ ምርጫ ላይ ኮሚኒቲ ቲያትር በማዘጋጀት 1052 ለሚሆኑ ዜጎች የገጽ ለገጽ ስልጠናና ትምህርት መስጠቱን አስታውቀዋል። የተሰጠው ትምህርት በተለይም ከፍተኛ የሆነ የህዝብ ብዛት ባለበት በአትክልት ተራ፣ በህዝብ ትራንስፖርት መሳፈሪያ ቦታዎች ላይና በሌሎችም አካባቢዎች ላይ እንደሆነ ተናግረዋል። ትኩረት ያደረገውም ሴቶች፣ አካል ጉዳተኞችና ወጣቶች መምረጥ ብቻ ሳይሆን የመመረጥ መብት እንዳላቸውና እንደሚችሉ ግንዛቤ መፍጠር ላይ መሆኑን ገልጸዋል። ዋና ዳይሬክተሩ አክለውም በቀጣይ ዓመት ለሚካሄደው ሀገራዊ ምርጫ ህብረተሰቡ ምን ያክል ግንዛቤ እንዳለው በጠየቁት መጠይቅ መሰረትም 80% የሚሆኑት ግንዛቤ እንዳላቸውና ተሳትፎ እንደሚያደርጉ መግለጻቸውን አንስተዋል። ይህ ስልጠናና ትምህርት በብሔራዊ ምርጫ ቦርድ፣ የአዲስ አበባ ከተማ መስተዳድር የምርጫ ቦርድ ጽህፈት ቤት፣ ከንቲባ ጽህፈት ቤት እንዲሁም የከተማው ሰላምና ጸጥታ ቢሮና የአዲስ አበባና የፌዴራል ፖሊስ ኮሚሽን ድጋፍና ትብብር ተከናውኖ ሐምሌ 15 ቀን መጠናቀቁን ገልጸዋል። ድርጅቱ በተለያዩ ጉዳዮች ላይ ሲሰራ በቆየባቸው 25 ዓመታት ውስጥ የምርጫ ትምህርት ከመስጠት ባሻገር ምርጫ እንደሚታዘቡና የትዝብቱን ውጤትም ለባለድርሻ አካላት የማሳወቅ ስራ ሲሰራ ስለመቆየቱ ዋና ዳይሬክተሩ ገልጸዋል። የእናቶችን ሞት ከ195 ወደ 70 ዝቅ ለማድረግ እየተሰራ መሆኑን አይፓስ ኢትዮጵያ ገለጸ። ከ20 ዓመታት በፊት ከ100 ሺህ እናቶች 1000 የሚሆኑ እናቶች ከወሊድ ጋር በተያያዘ ሁኔታ ሕይወታቸው እንደሚያልፍ ተገልጿል። ከእነዚህም ሕይወታቸው ከሚያልፉ እናቶች መካከል 40% የሚሆኑት ሞት ደህንነቱ ባልተጠበቀ የጽንስ ማቋረጥ ምክንያት እንደነበረና አሁን ላይ ይህን ቁጥር ወደ 195 ዝቅ ማድረግ መቻሉም ይነሳል። ይህን ቁጥር በአውሮፓውያኑ 2030 ወደ 75 ዝቅ ለማድረግ ከተለያዩ ባለድርሻ አካላት ጋር እየተሰራ መሆኑን የገለጹት የአይፓስ ኢትዮጵያ ዳይሬክተር ዶክተር ደመቀ ደስታ ናቸው። ወጣቶች በስነ ተዋልዶ ጤና ላይ ግንዛቤ እንዲኖራቸው በማድረግ መመሪያዎችን በማዘጋጀት በወጣቶችና እናቶች ላይ ከእርግዝና ጋር ተያይዞ የሚከሰት ሞትን ለመቀነስ እየተሰራ ነው ብለዋል። የተቀመጠ የጊዜ ገደብ ሊጠናቀቅ የቀሩት ጥቂት ዓመታት መሆናቸውን ያነሱት ዳይሬክተሩ በተፈለገው ልክ ቁጥሩን ለመቀነስ ብዙ ስራና ጥረትን የሚጠይቅ መሆኑን ገልጸዋል። ሆኖም ግን ድርጅታቸው፣ የጤና ሚኒስቴር እንዲሁም ሌሎች ባለድርሻ አካላት ሚናቸውን በአግባቡ መወጣት ከቻሉ የእናቶችን ሞት ወደ 75 ዝቅ ማድረግ እንደሚቻል አንስተዋል። በተጨማሪም ዳይሬክተሩ በማህበረሰቡ ዘንድ ያለውን ግንዛቤ ማስፋት ያስፈልጋል ያሉ ሲሆን ወጣቶችን የቤተሰብ እቅድና የስነ ተዋልዶ ጤና አገልግሎት ተጠቃሚ እንዲሆኑ ማዕከላትን ተደራሽ ማድረግና የጤና ባለሙያዎችን ቁጥር መጨመር አስፈላጊ እንደሆነም ገልጸዋል። ክረምቱን በማስመልከት በአዲስ አበባ ጎዳና ላይ የሚኖሩ 1000 ሕፃናትን እስከ ነሐሴ መጨረሻ ድረስ ወደ ቤተሰቦቻቸው ለመመለስ እየተሰራ እንደሚገኝ ተገለጸ። በመጪው የ2018 የትምህርት ዘመን ትምህርታቸውን እንዲከታተሉ ለማድረግ እስከ ነሐሴ መጨረሻ ድረስ ውሎና አዳራቸውን ጎዳና ላይ ያደረጉ 1000 ሕፃናትን ወደ ቤተሰቦቻቸው ለመመለስ እቅድ ተይዞ እየተሰራ እንደሚገኝ የአዲስ አበባ ሴቶች ሕፃናትና ማህበራዊ ጉዳይ ቢሮ ለአሃዱ አስታውቋል። ክረምቱን በማስመልከት አሁን ላይ በልዩ ትኩረት ዕድሜያቸው ከ18 ዓመት በታች የሆኑ ሕፃናት ላይ እየተሰራ መሆኑን የገለጹት የማህበራዊ ሴፍቲኔትና ኑሮ ማሻሻያ ዳይሬክቶሬት ዳይሬክተር አቶ ቢንያም ግርማ ናቸው። ሕፃናቱን ወደ ማቆያ ቦታዎች በማስገባት በተለያዩ በሽታዎች ለተጠቁ የሕክምና፣ የምግብና የአልባሳት እንዲሁም የመማሪያ ቁሳቁሶች ድጋፍና የስነ ልቦና ስልጠና እንደሚሰጥም ተናግረዋል። በአሁኑ ወቅትም የሚሰጡ ስልጠናዎችና ድጋፎችን ጨርሰው በ2018 ወደ ትምህርታቸው እንዲመለሱ ለማድረግ ከ150 በላይ የሚደርሱ ህጻናትን ወደ ቤተሰቦቻቸው የመመለስ ስራ መጀመሩን ገልጸዋል። እነዚህ ህጻናት ወደ ቤተሰቦቻቸው ከተመለሱ በኋላ ደግሞ 400 ህጻናትን ቦታው ላይ በመተካት የሚሰራው ስራ እንደሚቀጥል ያነሱት ዳይሬክተሩ በአጠቃላይም 1000 የሚደርሱ ህጻናትን ከጎዳና ላይ በማንሳት ወደ ቤተሰቦቻቸው ለመቀላቀል እየተሰራ ነው ብለዋል። እስካሁን ባለው ሂደት ልጆቹ ከጎዳና ላይ እየተነሱ ያሉት በፍላጎታቸው መሆኑን ገልጸው ስራው ከነሐሴ በኋላም ቢሆን ተጠናክሮ ሊቀጥል እንደሚችል ገልጸዋል። በአንጎላ የተቃውሞ ሰልፍ ወደ ብጥብጥ ተቀይሮ የሶስት ሰዎች ሕይወት ማለፉ ተገለጸ። በአንጎላ ዋና ከተማ ከነዳጅ የዋጋ ጭማሪ ጋር በተያያዘ የተቀሰቀሰው ተቃውሞ ወደ ብጥብጥ ተቀይሯል ተብሏል። በዚህ ምክንያትም አንድ ፖሊስን ጨምሮ ቢያንስ ሶስት ሰዎች ተገድለዋል፣ በርካቶች ደግሞ ለእስር ተዳርገዋል ተብሏል። ፖሊስ ሰልፉን ለመበተን አስለቃሽ ጭስ ተጠቅሟል። እንዲሁም ወደ ላይ በመተኮሱ ለማረጋጋት ሞክሯል ተብሏል። ፖሊስ በሰጠው መግለጫ እንዳስታወቀው በዋና ከተማዋ ሉዋንዳ የሚገኙ ሱቆች ተዘርፈዋል። በሌላ በኩል በሀገሪቱ ነዳጅ ዋጋ በመጨመሩ የሚኒባስ ታክሲ ማህበራት እስከ 50% የታሪፍ ጭማሪ አድርገዋል። ለ3 ቀናት የሚቆይ የስራ ማቆም አድማም ጠርተዋል ተብሏል። ዘገባው የሮይተርስ ነው። በቻይና ለቀናት በጣለው ከባድ ዝናብ በትንሹ 30 ሰዎች መሞታቸው ተነገረ። በቻይና ቤጂንግ ሰሜናዊ የባህር ዳርቻ ለቀናት በጣለው ከባድ ዝናብ ምክንያት በትንሹ 30 ሰዎች መሞታቸውን የመንግስት መገናኛ ብዙሃን ዘግበዋል። ሌሎች ከ80 ሺህ በላይ ሰዎች ተፈናቅለዋል። በርካታ መንገዶችም ተጎድተዋል ተብሏል። በ136 መንደሮች ደግሞ የኤሌክትሪክ ኃይል መቋረጡ ተነግሯል። የቻይናው መሪ ዢ ጂንፒንግ ባለስልጣናቱ በጎርፍ አደጋው የጠፉትን ለማግኘት ጥረት እንዲደረግ፣ የተፈናቀሉት በአግባቡ እንዲስተናገዱና ጉዳቱን ለመቀነስ የተቻላቸውን ሁሉ እንዲያደርጉም ጥሪ አቅርበዋል ተብሏል። ዘገባው የሲኤንኤን ነው። በአፍሪካ ውስጥ ረሃብ መስፋፋቱን የተባበሩት መንግስታት ድርጅት አስታወቀ። በ2024 በአፍሪካ ውስጥ ከአምስት ሰዎች አንዱ ከአንድ በላይ ወይም ከአጠቃላይ የአህጉሪቱ ሕዝብ 307 ሚሊዮን ሰዎች ለረዥም ጊዜ የተመጣጠነ ምግብ እጥረት መጋለጣቸው ተገልጿል። ይህም ከ20 ዓመታት በፊት ከነበረው የረሃብ መጠን የበለጠ ነው ተብሏል። በአህጉሪቱ ከፍተኛ የህዝብ ቁጥር መጨመር፣ ግጭት፣ የአየር ንብረት ለውጥ እንዲሁም የዋጋ ንረት ለረሃብ መጨመር ምክንያት ናቸው ተብሏል። ድርጅቱ በ2030 በዓለም ላይ 512 ሚሊዮን ሰዎች ስር የሰደደ የምግብ እጥረት ሊገጥማቸው ይችላልን ብሏል። ከእነዚህ ውስጥ ደግሞ ወደ 60% የሚጠጋው በአፍሪካ ውስጥ እንደሚመዘገብ በዘገባው አመላክቷል። ዘገባው የአልጀዚራ ነው። ቭላዲሚር ፑቲን በመካከለኛው ምስራቅ ስላለው ውጥረት ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር መወያየታቸው ተገለጸ። የሩሲያው ፕሬዝደንት ቭላዲሚር ፑቲን በመካከለኛው ምስራቅ ስላለው ውጥረት ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በስልክ መወያየታቸውን ሩሲያ አስታውቃለች። በቀጠና የሚነሱ ችግሮችና ግጭቶችን በሰላማዊ መንገድ ብቻ ለመፍታት ሩሲያ ድጋፏ እንደምትቀጥልም ተገልጿል። ከዚህ ባለፈም ፑቲን የሶሪያን አንድነት፣ ሉዓላዊነትና የግዛት አንድነትን መደገፍ አስፈላጊ መሆኑን አስምረውበታል ተብሏል። ፑቲን የኢራንን የኒውክሌር መርሃ ግብር በተመለከተ ለድርድር ሁኔታዎችን ለማመቻቸት ፈቃደኛ መሆናቸውን አረጋግጠዋልም ተብሏል። ዘገባው የአናዶሉ ነው።
ለሰጣችሁን ጊዜ ከልብ አድርገን እናመሰግናለን። አሀዱ News and Politics የዩቲዩብ ቻናላችን ስለምትከታተሉ ከልብ አድርገን ነው የምናመሰግነው። የቲክቶክ ቻናላችንም አለ። በየቀኑ የሚወጡ በርካታ ዜናዎችን መራርጠን ለእናንተ እናደርሳለን። ናርዶስ አለማየሁ ከእናንተ ጋር ቆይታ አደረግኩኝ። በያላችሁበት ጥሩ ቀሪ ጊዜ ይሁንላችሁ።